አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አልሐምዱሊላሂ ረብል ዓለሚን እኔም ሰላም ነኝ። እንግዲህ የነቢያቶች ትረካ ላይ እንደሆነን ታውቃላችሁ። የነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ሁለተኛው ክፍል ዛሬ ይዤላችሁ መጥቻለሁ። ቢስሚላህ ራህማን ራሂም። በዚህ ሁኔታ ላይ ውሃውን የሚቀዳው ሰውዬ ልጅ አገኘሁ እያለም ሲጮህ ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ወንድሞቹም ሰምተው መጡና ከኛ ያመለጠ ባሪያ ነው፣ ከፈለጋችሁ ግዙን እንጂ በነፃም አትወስዱም በማለት ወንድማቸውን በርካሽ ዋጋ ለነጋዴዎችም ሸጡላቸው። ነጋዴዎችም ደግሞ ሸቀጣቸውን ከሚገዙባት ግብፅ ከተማ ሲደርሱ ለግብፅ አስተዳዳሪ በውድ ዋጋም ሸጡለት። የሀገሪቱ አስተዳዳሪም ነቢዩላህ ዩሱፍን ዓለይሂ ሰላቱ ወሰላም ለሚስቱ በስጦታ መልኩ አበርክቶላት ልጅም ስለሌላት እንደ ልጇም አድርጋ እንድታየውም ነገራት። ሚስቱም እጅጉንም ተደሰተች። የልጁ ውበትና ከልጅነቱ ጋር አጓጊነቱን ማረካት። ጊዜያትም ነጎዱ። ቀን ሌሊትን፣ ክረምት በጋን እየተካኩ ብዙ ዓመታትም ተቆጠሩ። ነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም ወጣትነቱና የአእምሮ ብስለቱ ይልቅ ውበቱን ጨምሮበታል። የአስተዳዳሪው ሚስት ይህንንም ስታይ ሁኔታዋም እየተቀያየረ መጣ። ያን ጊዜ ነቢዩላህ ዩሱፍን ዓለይሂ ሰላቱ ወሰላም ወደ ክላሷ ትጠራና ከዕለታት በአንድ ቀን ለዝሙት ራሷን አዘጋጅታ ከክፍሏም አስጠራችውና በሩንም ዘጋጋችበት። ከዚያም ተዘጋጅቼልሃለሁ ናልኝ ስትለው ነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም በአላህ እጠበቃለሁ፣ እርሱም የገዛኝ ጌታዬ ኑሮዬንም ያሳመረልኝ ነውና አልከዳውምም ብሎ መለሰላት። እነሆ በደለኞችም አይድኑም አላት። በዚህ አጋጣሚ ነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም በሩንም ከፍቶም ሲወጣ የሴትየዋ ባል የከተማይቱ አስተዳዳሪ የራሱን አለቃ በር ላይ ተገጣጠሙ። ሚስቱም የነቢዩላህ ዩሱፍን ዓለይሂ ሰላቱ ወሰላም ተከትላ ስትወጣ ባሏን በር ላይ አገኘችው። ለትንሽ ሰዓታትም በሦስቱም መካከል ዝምታም ሰፈነ። በመቀጠልም ምን እየተከሰተ እንደነበረና አስተዳዳሪውም ሲጠይቃቸው ሚስትየውም ቀደም አለችና ማለትም ዙለይካ ቀደም ብላ በባለቤትህ መጥፎን ያሰበ ሰው ቅጣቱ መታሰር ወይም አሳማሚ ስቃይ እንጂ ሌላም አይደለም አለችው። ነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም ንግግሯም ውሸት እንደሆነ ማስተባበለ። በዚህ መሃልም አንድ በወራት ቤት ያለ የዙለይካ የዘመዷ ሕፃን ልጅ ሊዳኛቸው አላህ በመካከላቸውም አስገባው። ሕፃኑም ልጅ ቀሚሱ ከበስተፊቱ በኩል ተቀዶ እንደሆነ እሷ እውነት ተናገረች፣ እርሱም ከውሸታሞቹ ነው። ቀሚሱም ከበስተኋላ ተቀዶ እንደሆነ እሷ ዋሸች፣ እርሱም ከእውነተኞቹ ነው በማለት ፍርዱን ለነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ሰጠ። አስተዳዳሪውም በመገረም ቀሚሱንም ሲመለከተው ቀሚሱም የተቀደደው ከኋላ በኩል ነው። ወደ ሚስቱም ዞር በማለት እርሶ አንቺ የተናገርሽው ከተንኮላችሁ ነው፣ ሴቶች ተንኮላችሁ በእርግጥ ብርቱ ነውና ብሎም ባለቤቱንም ወቀሳት። ለነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም ወሬውን እንዳያሰራጭም ነገረው። ነገር ግን በጥቂት ቀናት ውስጥ ወሬው በከተማይቱ እጅጉንም ተሰራጨ። ወሬው ከአጥናፍ እስከ አጥናፍ ተፋፋመ።
ይህን የወሬውን መሰራጨት ዙለይካም ስትሰማ አንድ ሴራም ጠነሰሰችና አንድ ትልቅ ዝግጅትም በማዘጋጀት የከተማውን የመሳፍንትና የከበርቴ ሚስቶችን በአጠቃላይም ጠራች። ከዚያም በዝግጅቱ ሁሉም ሴት መገኘቱንም ስታረጋግጥ ፍራፍሬና ቢላዋ በመስጠት እሷ መብላት ጀምሩ ሳትል ማንም እንዳይበላም አዘዘች። በዚህ መሃል አሁን መብላት ትችላላችሁ ብላ ሴቶቹ የያዙትን ፍራፍሬ መቆራረጥ ሲጀምሩ ነቢዩላህ ዩሱፍን ዓለይሂ ሰላቱ ወሰላም እና ግባ በማለት ድምጿን ከፍ አድርጋም ጠራችው። ነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም ያማረ ልብስ አለበሰችውና ያማረ ልብስ አለባብሳው ነበርና ልክ የሌሊትን ጨረቃ መስሎ ወደ ውስጥም ሲገባ ያኔ ፍራፍሬና ቢላዋ ያቀረበችላቸው ሴቶች ሁሉ አይናቸው በሱ ላይ ፈዘዙ። ፍራፍሬውንም ረስተው እጆቻቸውን በያዙት ቢላዋ በመሸረካከት አላህም ጥራት ይገባው፣ ይህ ሰውም አይደለም፣ ይህ ያማረ መልአክ እንጂ ሌላም አይደለም ማለትም ጀመሩ። ዙለይካም ታዲያ ይህ ያ በርሱ ወይም በሱ ፍቅር የዘለፋችሁኝ ነው። በእርግጥም ከነፍሱ ማባበልኩት፣ እሱም እምቢ አለም። የማዘውንም ነገር ባይሰራ በእርግጥም ይታሰራል፣ ከወራዶችም ይሆናል አለቻቸው። ነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም ጌታዬ ሆይ ወደ እርሱ ከሚጠሩኝ ነገር ወደ እነርሱ ከሚጠሩኝ ነገር ወይም ከዝሙት ይልቅ መታሰር ለኔ የተወደደ ነው። ነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም ጌታዬ ሆይ ወደ እነርሱ ከሚጠሩኝ ነገር ወይም ከዝሙት ይልቅ መታሰር ለኔም የተወደደ ነው። ተንኮላቸውም ከኔ ላይ ባትመልስልኝ ወደ እነሱ አዘነብላለሁ፣ ከስህተቶችም እሆናለሁ ሲል አላህንም ተማጸነው። የከተማይቱ አስተዳደርም በሚስቱ ሰበብ የጠፋውን ስሙን ለማደስ ሲል ነቢዩላህ ዩሱፍን ዓለይሂ ሰላቱ ወሰላም እስር ቤትም ለመጣልም ወሰነ። ነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም እስር ቤት በገባ ጊዜ እሱን በፊትም የሚያውቁት ሁለት እስረኞች አንዱ የንጉሱ የምግብ ሰራተኛ ሲሆን አንደኛው ደግሞ የንጉሱ ጠጅ ጠማቂ ነበር። ለነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም እንዲህ ሲል አንደኛው ጠየቀው፣ እኔ በህልሜ የወይን ጠጅ ስጠምቅም አየሁ። ሁለተኛው ደግሞ እኔ በራሴ ላይ ዳቦ ተሸክሜ ከእሱ በራሪ ወይም አሞራ ስትበላም አየሁ። ፍቺውን ንገረን፣ እኛ ከአስተማሪዎችህ ሆነን እናይሃለንና በማለትም ጠየቁት። ነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም ይችን አጋጣሚ በመጠቀም እስር ቤት ውስጥ ላሉ እስረኞች ዳዕዋ ለማድረግ አሰቡና ማንኛውም የሚመጡላችሁ ምግብ ለእናንተ ከመምጣቱ በፊት ፍቹን የምነግራችሁ ቢሆን እንጂ አይመጣላችሁም አላቸው። ይህ ጌታዬ ካሳወቀኝ ነገር ነው። እኔ በአላህ የሚያምኑን እነርሱም መጨረሻይቱን ዓለም ከእነርሱ ከሃዲያኖቹ የሆኑትን ህዝቦች ሃይማኖትም ትቻለሁ። የአባቶቼን የነቢዩላህ ኢብራሂምንና የነቢዩላህ ይስሐቅን የነቢዩላህ ያዕቆብን ሃይማኖትም ተከትያለሁ። ለእኛ በአላህ ምንንም ማጋራት አይገባንም። ያ ማለት አለማጋራት በእኛ ላይና በሰዎቼ ላይ የአላህ ችሮታ ነው። ግን አብዛኛዎቹ ሰዎች አያመሰግኑም። የእስር ቤት ጓደኞቼ ሆይ፣ የተለያዩ አምልኮች ከብርና ከወርቅ ከእንጨት የተሰሩ ይሻላሉን ወይስ አሸናፊው አንዱ ኃያሉ አላህ ጌታ ነው ብሎ ጥያቄም አቀረበላቸው። ከእርሱ ሌላ እናንተንና አባቶቻችሁን ወይም አማልክት ብላችሁ የጠራችኋቸውን ሰዎች ሰዎች እንጂ አትገዙም። አላህ በእርሷ ምንም ማስረጃ አላወረደም። ፍርዱ የአላህ እንጂ የሌላም አይደለም። እርሱን እንጂ ሌላም እንዳትገዙም አዟል ብሎም ነገራቸው። ይህ ትክክለኛው ሃይማኖት ነው፣ ግን አብዛኛዎቹ ሰዎች አያውቁም በማለት ወደ አላህ ይህ ትክክለኛውም ሃይማኖት ነው፣ ግን አብዛኛዎቹ ሰዎች አያውቁም በማለት ወደ አላህ ከጠራቸው በኋላ የሁለቱንም ህልም እንዲህ ሲልም ፈታላቸው። የእስር ቤት ጓደኞቼ ሆይ፣ አንደኛችሁ ለንጉሱ ጠጁን በመጥመቅ ወደ ቀድሞ ስራው ሲመለስ፣ ሁለተኛው ደግሞ ስቅላት ተፈርዶበት ከተሰቀለ በኋላም ጭንቅላቱን አዋፍ ይበሉታል። ይህ የህልማችሁን ፍቺ ጥርጥርም የለውም፣ ተፈጻሚም ይሆናል። ይህን ካላቸው በኋላ ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ህልማቸውን በፈታው መልኩ አንደኛው ተወስዶም ሲሰቀል፣ አንደኛውም ወደ መጀመሪያው ስራ ተመልሶ ለንጉሱ ጠጅ እንዲጠመቅለት ተወሰነ። ለንጉሱ ጠጅ እንዲጠምቅለት የተወሰነለት ሊወጣ ሲል ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም አስቆመውና ንጉሱ ዘንድ ስትሄድ አንድ ንጹህ ሰው ያለ ወንጀሉ በአስተዳዳሪው አማካኝነት ታስሯል ብለህ በደሌንም ንገርልኝም አለው። እሱም እሺ ብሎ ከወጣ በኋላ ንጉሱ ዘንድ ወደ ስራ ገበታው ሲቀላቀል ነቢዩላህ ዩሱፍን ዓለይሂ ሰላቱ ወሰላም ከናካቴውም ረስቶታል። በዚህ ሁኔታ ላይ ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ለረጅም ዓመታት ያለ ጥፋቱ እስር ቤትም ውስጥ ከረመ። ከዕለታት አንድ ቀን የጠቅላይ ግዛቱ ንጉስ የአስተዳዳሪው አለቃ በደረቀ ሌሊት ህልም አየሁ ብሎ ተነስቶ ቤተ መንግስቱንም ያናውጠው ጀመር። በአስቸኳይ የኮከብ አዋቂዎችንና የጣዖት ካህናትን በዚያ ሌሊት እንዲሰባሰቡም አደረገ። ከዚያም ህልሙንም እንዲህ ሲል ተረከላቸው። እኔ ሰባትን የሰቡ ላሞች ሰባት ከሲታዎች ሲበሏቸው፣ ሰባትንም ለምለም ዘለላዎች ሌሎችም ደረቆችን ሲጠመጥሙባቸው በህልሜም አያለሁ። እናንተ ታላላቅ ሰዎች ሆይ፣ ህልምን የምትፈቱ እንደሆናችሁ ህልሜንም ፍቱልኝ ብሎ ህልሙን በዚህ አይነት መልኩ ነገራቸው። ካህናቱና ጠንቋዮቹ የንጉስን ህልም ሊፈቱ እጅጉንም ተቸገሩ። ቢያወጡና ቢያወርዱም ምንም ሊያውቁትም አልቻሉምና ንጉሥ ሆይ፣ የዚህን ህልም ፍቺ ልናውቅ ስላልቻልን ይህ ህልም ቅዠት ነውም አሉት። ያን ጊዜ ጠጅ ጠማቂው ያ የድሮ የእስር ቤቱን ህልም ፈቺ ጓደኛውን ነቢዩላህ ዩሱፍን ዓለይሂ ሰላቱ ወሰላም አስታወሰ። ከመካከል ብድግ በማለትም እኔ የህልሙን ፍቺ ይዤ እመጣለሁ፣ ግን የእስር ቤት ፍቃድም አውጡልኝ ሲል ለንጉሱም ተናገረ። ንጉሱም አስፈላጊውን ትብብር ካደረጉለት በማዘዝ ጠጅ ጠማቂውም ዩሱፍ ወደሚገኝበት እስር ቤት ብቅ አለ። ነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም ንጉሱም አስፈላጊውን ትብብር እንዲደረግለት በማዘዝ ጠጅ ጠማቂውንም ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ወደሚገኝበት እስር ቤት ብቅ አለ። ነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም ስለረሳው ይቅርታ በመጠየቅ ንጉሱ ያየውን ህልም ተረከለትና ፍቺውንም ጠየቀው። ነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም 7 የተከታተሉ ዓመታት ትዘራላችሁ፣ ያጨዳችሁትንም ሁሉ ከምትበሉት ጥቂት በስተቀር በዘለላ ውስጥም ተዉት። ከዚያም ከነዚያ በኋላ ካከማቻችሁት ጥቂት ሲቀር ለነሱ ያከማቻችሁትን ሁሉ የሚበሉ 7 የችግሮች ዓመታትም ይመጣሉ። ከዚያም ከነዚያ በኋላ ሰዎቹ በእርሱ የሚዘንቡበት በእርሱም ወይም ወይንን የሚጨምቁበት የጥጋብ ዓመትም ይመጣል በማለት ህልሙን ብቻ ሳይሆን መፍትሄውንም ጭምር ዘረዘረለት። ጠጅ ጠማቂውም የህልሙን ፍቺ ይዞ በደስታ ወደ ቤተ መንግስት ይገሰግስ ጀመር። ልክ እንደደረሰም ለንጉሱ ፍቺውን ከነ መፍትሄውም ተረከለት። ንጉሱ ነቢዩላህ ዩሱፍን ዓለይሂ ሰላቱ ወሰላም አሁኑንም አምጡልኝም አለ። ነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም ከእስር ቤት አውጥቶ የሚያመጣው ሰው ተመድቦ እስር ቤት ሲደርስ ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ወደ ንጉሱ ተመለስ፣ የእነዚያንም እጆቻቸው የቆረጡትን ሴቶች ሁኔታ ጠይቀው ጌታዬ ተንኮላቸውን አዋቂ ነውና በማለት ይህ ጉዳይ ሳይጣራ ለመውጣት ፈቃደኛ እንዳልሆነ ለንጉሱ ላከ። ይህን ጊዜ ንጉሱም በዚያ ቀን ያን ዝግጅት ተካፍለው የነበሩ የመሳፍንት የከበርቴና የአስተዳዳሪውንም ሚስት አንድ ላይ እንዲቀርቡ ካደረገ በኋላ የነቢዩላህ ዩሱፍን ዓለይሂ ሰላቱ ወሰላም ከነፍሱ ባባበላችሁት ጊዜ ነገራችሁ ወይም ምክንያታችሁ ምንድን ነው ብሎ ሲጠይቃቸው ሴቶችም በአንድ አፍ ለአላህ ጥራት ይገባው፣ በእርሱ ላይ ምንም መጥፎን ነገር አላወቅንም አሉት። ያን ጊዜ ከመሃል የአስተዳዳሪው ሚስት ቀበል አድርጋ አሁን እውነቱ ተገለጸ፣ እኔ ነኝ ከነፍሱ ያባበልኩት፣ እርሱም ከእውነተኞቹ ነው በማለት በህዝብ ፊት የነቢዩላህ ዩሱፍን ዓለይሂ ሰላቱ ወሰላም ንጽህነትን መሰከረች። ያን ጊዜ ንጉሱ ይህን በሰማ ጊዜ እውነተኛውን የነቢዩላህ ዩሱፍን ዓለይሂ ሰላቱ ወሰላም ለማየት እጅጉን ጉጉትም አደረበት። ነፃነትህን አስመስክረሃል ና ብሎ ጠርቶት የግል አማካሪው ከማድረግም ባሻገር የሀገሪቱን ጉዳይ ሙሉ በሙሉ ፈላጭ ቆራጭም አደረገው። አሁን ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ህዝቡ ዘንድ ልዩ ቦታም አለው። አብዛኛውም የሀገሪቱ ነዋሪ የነቢዩላህ ዩሱፍን ዓለይሂ ሰላቱ ወሰላም ጥሪም ተቀብሏል። እንዲህ እንዲህ እያሉ 7 ዓመታት ካሳለፉ በኋላ የድርቁ ዘመንም መጣ። ድርቁን ተከትሎ ከተለያዩ ሀገራት በድርቅ የተመቱ እህል ሸማቾች ወደ ግብፅ ምድር ይተሙ ጀመር። በዚያ መሃል በከነዓናን ይኖሩ የነበሩ የነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ቤተሰቦች የድርቁ ሰለባ ነበሩና 10 ወንድሞቹ እህል ፍለጋ የግብፅን ምድር ረግጠው በማያውቁት ወንድማቸው መጋዘን ለእህል መቀበል ተሰለፉ። በጊዜው ከመንግስት መጋዘን ሁሉም እህል ሲሸምት ስሙንና የመጣበትን ሀገር እያስመዘገበ ነበር የሚሸምተው። እነዚህም ወንድሞቹ ስማቸውንም አስመዝግበው እህላቸውን ከመረከባቸው በፊት ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም የከነዓናን ሰዎች መጥተዋል የሚል ወሬ ሰምቶ ሊያጣራ ሲሄድ ወንድሞቹን ተመለከታቸው። ምንም እንኳን እሱ ቢያውቃቸውም እነሱ ግን በፍጹም ሊያውቁትም አልቻሉም። ገና ዝም ብለው በግምት ይህ ፊት አዲስ አልሆነብኝም ይባባሉም ጀመር። እርስ በርስ ሲነጋገሩም ቆዩ። ነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም ከተለያዩ ሀገራት ከመጡ ቁጥር ስፍር ከሌለው ሰልፈኛ መሃል ለ40 ዓመት የተለያያቸውን ወንድሞቹን የሰሩበትን ተንኮል ወደ ጎን አድርጎ በናፍቆት ተሸንፎ ስለ ማንነቱ ምንም ሳይነግራቸው ወደሚኖሩበት ቤተ መንግስት ይዟቸውም ሄደ። ይህችን ሌሊትም እሱ ጋር አሳልፈው በነገታው እንደሚሄዱ ካሳመናቸው በኋላ በጥሩ መስተንግዶ ራት አብልቷቸው ነቢዩላህ ያዕቆብ ዓለይሂ ሰላቱ ወሰላም ስለተባለው ነብይ መጠየቅን ጀመረ። በሕይወት እንዳለና ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም በተባለው ልጁ ሐዘን ምክንያት በጣሙን እንደተጎዳም ነገሩት። ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ይህን ሁሉ ሲሰማ ሆድ እየባሰው ከእንባው ጋር ትንቅንቅ ቢገጥምም ይህን ሐዘኑን ግን ለወንድሞቹ ግልጽ ሊያደርግም አልፈለገም። ያውቁኛል ብሎም ሰግቶ በነገታው ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም አገልጋዮቹን ጠርቶ ለእህሉ የከፈሉትን ገንዘብ በየከረጢታቸው ውስጥ ደብቁትና ሳያውቁም ስጧቸውም ብሎ አዘዘ። ነቢዩላህ ዩሱፍም ዓለይሂ ሰላቱ ወሰላም ባዘዘው መልኩ የከፈሉት ገንዘብ ተመልሶ በየከረጢታቸው ተጨመረላቸው። በመጨረሻም ሲሸኟቸው በሚቀጥለው ዙር ስትመጡ ከነዓንን ትታችሁ ስትመጡ የመጣችሁትን ትንሹን ወንድማችሁን ይዛችሁት ኑ፣ እሱን ካላመጣችሁት ግን ምንም አይነት እህል አንሰፍርላችሁም ብሎ ሸኛቸው። እነርሱም እንደሚሞክሩ ቃል ገብተውለት ጉዞ ወደ ከነዓናን ጀመሩ። ረዥም ተጉዘው ከነዓንም ሲደርሱም በግብፅ ከተማ የገጠማቸውን ሁሉ ለአባታቸው ለነቢዩላህ ያዕቆብ ዓለይሂ ሰላቱ ወሰላም ተረኩለትና በቀጣይ ዙር ግን ታናሽ ወንድማቸውን ቢንያሚንን ካላመጡ ምንም አይነት ስፍር እንደማይሰፈርላቸው ነገሩት። ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ክፍል 3 ይቀጥላል። ቀጣዩን ክፍል ለማግኘት like፣ share እያደረጋችሁ የቻናላችን ታዳሚ ትሆኑ ዘንድ በአክብሮት እንጠይቃችኋለን። በሰማነው ባዳመጥነውና ባነበብነው የምንጠቀም አላህ ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።